የተመሰረተ። ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። ቀን 8:30 ላይ ተላላኪው ልጅ ከግቢው ወጥቶ ወደ ጉዳዩ ልኩ ልኩ ሲል ኒቆዲሞስ ተከተለው። ከአካባቢው ራቅ እንዳለ ነበር ያነጋገረው። እጁ ላይ 10 ብር ማስጨበጠው። ትንሹ ልጅ ብሩን ሲያይ ባለማመን ቀና ብሎ ኒቆዲሞስ ላይ ተቆለጨለጨ። መልሶ እንዳይወስድበት የፈራ ይመስል ተቀላጥፎ ኪስ ውስጥ ከተተውና እጁንም እዛው ኪስ ውስጥ አስቀረው። ከዚያ በኋላ ዶክተሩ የጠየቀውን ሁሉ ከዘመዱ ጋር የሚያወራ ያህል ዘና ብሎ ዝርዝር መልስ መስጠት ጀመረ።
ሰዎቹ 7 ናቸው። አንዱ በሽተኛ ነው። አንድ ሐኪም በየቀኑ እየመጣ ሰውየውን ያክመዋል። ሶስቱ ሰዎች ዛሬ ወደ ቁልቢ ይሄዳሉ። ቤቱ ዘበኛም ሆነ ውሻ የለውም።
ኪስ ውስጥ በእጁ ጨምድዶ የያዛት 10 ብር 10 መቶ ነገር አስለፈለፈችው። ኒቆዲሞስ ትንሿ እጁን ጨብጦ እየወዘወዘ ጎበዝ ልጅ ብሎ ሲያሰናብተው ልጁ 10 ብሯን ከኪሱ አውጥቶ በአድናቆትና በስስት እያየ ሽምጥ ጋለበ ወደ ተላከበት ጉዳይ። ከምሽቱ 3 ሰዓት ላይ የሚጠብቁት መኪና ከግቢው ወጥቶ በቆሙበት በኩል ሲያልፍ ጥቂት ዘግየት ብሎ ተከተሉት። መልካም ጉዞ የሚለውን ጽሑፍ አልፈው ጉዞአቸውን ሲቀጥሉ መንገዱ ላይ አንድም መኪና አልነበረም። በተቃራኒው አቅጣጫ ወደ ድሬዳዋ ከሚያመሩ ሁለት መኪናዎች በስተቀር ከኋላቸው እስካሁን የተከተላቸውም ሆነ አልፏቸው ሄደ መኪና አልነበረም። ከድሬዳዋ ከተማ ርቀው እጅብ ያሉ ዛፎች ያሉበትን የደንጎንጎ ዳገት ሽቅብ መውጣት ሲጀምሩ ኒቆዲሞስ ከኪሱ ስስ ጓንቶች አውጥቶ እጁ ላይ አጠለቀ። ድምፅ ማፈኛ ቱቦ የተገጠመለት ሽጉጥንም ጭኑ ላይ አኖረው። ከዚያ የመኪናው መስታወት ዝቅ ሲያደርገው ቀዝቃዛው አየር ጆሮን ላሰው። ከተማም ኒቆዲሞስን ተከትሎ የመስኮቱ መስታወት አወረደው። ኒቆ ልጠጋለህ እንዴ? አለ ምትኩ። የምመታው ጎማውን ስለሆነ እንዲሁ ከኋላው ንዳ። ጎማው መትመታው እኮ መኪናውን ያቆሙታል እንጂ አይገለበጡም። ትክክል። እኔም የመኪናውን መገልበጥ ሳይሆን መቆም ነው የፈለግኩት። ከዛ በኋላ ሰዎቹን ገለን ከነ መኪናው ገደል ለመጨመር ከሆነ ተሳስተሃል። ሁለት ስራ ምን ያደርግልናል? ደግሞም ጊዜ ስለሚፈጅ ድንገት ልንታይ እንችላለን። አይደለም፣ መኪናው ከቆመ በኋላ ወደ ገደል የምንጨምረው ሰዎቹን ነው። አሁን ነው ሐሳቡ የመጣልኝ። መሞከሩ አይከፋም፣ የሚያዋጣ ይመስለኛል። ቅያሪ ጎማ ይኖራቸዋል የሚል እምነት አለኝ። ጎማውን ቀይረን ወደ ከተማ እንመለሳለን። የምትኩን ሐሳብ የሚጋራው ከተማም የኒቆዲሞስ ፍላጎት ስላልገባው ምን ሆነሃል ኒቆ? እንዴ የእኛ ሁለት መኪናዎች አይበቁንም እንዴ? ሶስተኛው ምን ያደርግልናል? ገዳዮቻቸው መሆናችን እንዲጠቆምብን ነው እንዴ? አለ። ወዳጆቼ፣ እዚያ የተረገመ ግቢ ውስጥ ያለ ችግር መግቢያ ቪዛችን ይሄ መኪና ነው። ሰው አየን አላየን ብለን ሳንሰጋና አጥር ላይ ሳንንጠለጠል ያለ ችግር በሩን አስከፍተን እንገባለን። ጓደኞቻቸው ሐሳባቸውን ቀይሮ የተመለሱ ነው የሚመስላቸው። ኒቆዲሞስ በተከፈተው መስታወት መሳሪያውን እንደጨበጠ እጁን አወጣ። ምትኩ አልፎ ለመሄድ የፈለገ ይመስል ረዥሙን መብራት ለቆ ፍጥነቱን ጨመረ። ይሄኔ የኒቆዲሞስ ሽጉጥ ድምፅ አሰማ። ወዲያውኑ ጎላ ያለ የፍንዳታ ድምፅ አካባቢው ላይ አስተጋባ። የተመታው መኪናም ወደ አንድ ወገን አጋደልና ግራ ቀኝ ወላወለ። በመጨረሻም ዳሩን ይዞ ቆመ። ምትኩ መኪናውን ከጎናቸው ሲያቆም ከተማ በተከፈተው መስኮት አንገቱን አውጥቶ ተናገረ። ተርፋችኋል እንዴ? አንደኛ ጎማ ፈንድቷል። ዳገት ላይ መሆናችሁ በእጃችሁ እንጂ በጣም አደገኛ ነበር። ጎማውን እስከምትቀይሩ ድረስ በመብራት እንደተባበራችሁ መሰለኝ። በዚያን ጊዜ ከተማ ስስ ጓንት እጁ ላይ እያጠለቀ ነበር። እናመሰግናለን። ካልቸኮላችሁ እኛም ብትተባበሩን ደስ ይለናል አለ መሪውን የያዘው በፈቃደኝነት የሚተባበራቸው ሰው በማግኘታቸው እየተደሰተ። መኪናቸውን ከኋላ ቆሙ። ኒቆዲሞስና ከተማ ሽጉጣቸውን በጃኬታቸው ስር ደብቀው ከመኪናው ወረዱ። ምትኩ ከመኪናው ባይወርድም ሽጉጡን እንደጨበጠ ነበር። ሶስቱ ሰዎች ጎማውን ለመቀየር እየተጣደፉ ነው። ደቂቃው ይሮጣል። በአካባቢው ከስድስቱ በቀር ሌላ ፍጡር አልነበረም። ለተልዕኳቸው አመቺ ጊዜ መድረሱን ሲያውቁ ዶክተሩ ምልክት ሰጠ። ምትኩም የመኪናውን መብራት ድርግም አደረገው። ደንገጎን ጽልመቷ ጣት። ኒቆዲሞስ የሰዎቹን መኪና ይዞ ከፊት፣ ምትኩና ከተማ ከኋላ እየተከተሉት ድሬዳዋ ሲገቡ 4:10 ሆኖ ነበር። የራሳቸውን መኪና አቁመው በመዘጋጋት ሶስቱም በሰዎቹ መኪና ተጠቃለሉና በሩ ላይ በመቆም ጥሩምባውን አሰሙ። ድምፁ ለየት ያለ ነው። ወዲያውኑ ትልቁ በር ወለል ብሎ ተከፈተላቸው። ግቢው እጅግ በጣም ሰፊ ነው። ቤቱም ጥሩ ይመስላል። ለግቢው ብርሃን የሚለግሰው በረንዳ ላይ የተንጠለጠለው መብራት ብቻ ነው። ሁለቱ ሰዎች የቤቱ በረንዳ ላይ ቆመዋል። አንደኛው በአለባበሱም ሆነ በሁኔታው የተዋጣለት ቢሮክራት ይመስላል። ስለ ድርጅቱ ጠንቅቆ የሚያውቅና ሊረዳቸው የሚችል ስለመሰላቸው እሱን በሕይወት አስቀርተው ማነጋገር ነው የፈለጉት። ከተንበሪውን ከፍቶ ያስገባቸው ሰው እንደተመታም መጠጥ ያናወዘውና እግሩ የተሳሰረበት ይመስል መንገዳገድ ጀመረ። መሬት የራቀችው ይመስል በዝግታ ከጉልበቱ ታጠፈና ከዚያም አጥንት እንደሌለው ሁሉ እንደ ጨርቅ ጥፍጥፍ ብሎ መሬት ላይ አረፈ። አንድ እጁ ተጠምዝዞ ነበር። ሌላኛው ሰውዬ ሁለት ጥይቶች አካሉን እንደ ቀስት ሲወጉት በአንድ እጁ ደረቱን በሌላኛው ደግሞ ሆዱን ያዘ። ቶሎ አልሞተም። በሕይወት ያለውን ቢሮክራት ጓደኛውን ለማስጨነቅ ሲባል ሆን ተብሎ የተደረገ ይመስል ብዙ ቃተተ። ሊናገር ወይም ሊጮህ እንደፈለገ ሁሉ አፉን በኃይል ቢከፍትም መተንፈስ እንዳቃተው ያስታውቃል። ከአካባቢው ርቆ ለመሄድ ከስቃዩም ለመገላገልና እፎይ ለማለት ጥረት እያደረገ ቢመስልም እግሮቹ አልታዘዝ ስላሉ ግን አልቻለም። ቢሮክራቱ ሰውዬ ፊት በረንዳው ላይ እንደተቆረጠ ግንድ ዘፍ አለ። ስቃዩን እያየ በፍርሃትና በጭንቀት የተናወጠው ቢሮክራቱ ሰውዬ እላዩ ላይ እንዳይወድቅበት ስጋት የገባው ይመስል ወደ ኋላ ፈገፈገ። ገዳዮቹ ገና ብርሃን ወዳለበት ጠጋ በማለታቸው ፊታቸው በግልጽ ባይታይም የራሱ ሰዎች እንደሆኑ ከያዙት መኪና መገመት ችሏል። ያልገባውና ግራ የሆነበት ሰዎቹ ተመልሰው መጥተው ለምን የገዛ ጓደኞቻቸውን እንደሚገሉ ነው። እናንተ ሰዎች ሳታብዱ አልቀራችሁም እንዴ? ለምን ገደላችኋቸው? እኔንስ ለምን ታስፈራሩኛላችሁ? ቅድም ስትሄዱ ጤነኞች አልነበራችሁም እንዴ? አሁን በአሁን እንዲያወራ ያደረጋችሁ ምን ነገር ተፈጠረ? እንዴ ምን ሆናችሁ ነው? አለ በኃይል እየፈራ ሮጦም ወደ ቤት ለመግባት እየተዘጋጀ። ለምን ይሄንን እንደምናደርግ ወደፊት ይገባሃል፣ ኒቆዲሞስ መለሰለት። ሰውየው ይሄንን ድምፅ አያውቀውም። የእነሱ ሰዎችም እንዳልሆኑ ገባው። ድንጋጤውም ወደር አጣ። ምትኩና ከተማም አልፈውት ወደ ቤቱ ውስጥ ሲገቡ ኒቆዲሞስ ከሰውየው ፊት ቆሞ እኛ ጓደኞች አይደለንም። መኪናችሁን ለአጭር ጊዜ ተውሰን የመጣ ነው እስክንድርን ለመውሰድ ነው። አዎ መሳሪያ ይዘህ ከሆነ አጉል ነገር ለማድረግ እንዳትሞክር። ለመሸሽ እያሰብክ እንደሆነም ይገባኛል። እሱንም ብትረሳ ይመረጣል። እንዲሁ ጨዋ እንደሆንክ ወደ ውስጥ ግባ አለው። ሰዎቹ እስክንድርን ያስቀመጡበት ክፍል ከበሩ ሌላ መውጫ የለውም። መስኮቱ በጥብቅ የታሸገ ነው። እስረኛው በጥቂቱ መንቀሳቀስ ቢችልም በሩን ስለሚቆልፉት ገንጥሎ መውጣት እንደማይችል እርግጠኞች ነበሩ። እግርና እጁም በሚዘገንን ሁኔታ እንደተቀጠቀጡ ያስታውቃሉ። አሁንም በፋሻ ተጠቅልለዋል። እስክንድር ወደ ሳሎኑ ሲገባ የድሬዳዋውን ተወካይ አየው። በሌላው አቅጣጫ ደግሞ ዶክተሩ ቆሟል። እስክንድር ኒቆዲሞስን እንዳየ ፊቱ ብርሃን ለበሰ፣ አይኖቹም በእንባ ተሞሉ። ምትኩና ከተማም ተረዳርተው በሁለቱ ሰዎች ሬሳ አጠገብ እስክንድርን ይዘውት ወጡ። አቶ አስቻለው ሞታል ተብሎ በሁሉም ዘንድ ይታመናል። ከአሁን በኋላ ድሬዳዋ ላንተ ጥሩ አትመስለኝም። ከቤት ወጥተህ ከተማ ውስጥ መዘዋወር አትችልም። ያገኙ ዕለት እስካሁን ለደረሰው ጥፋት ሁሉ ተጠያቂ አድርገዋል። እኛ የመጣንበትን ጉዳይ ጨርሰን ወደ አዲስ አበባ ልናቀና ነው። ለደህንነት አዲስ አበባ ስለሚሻል ከእኛ ጋር ብትሄድ ምን ይመስልሃል? አለው ኒቆዲሞስ። ኒቆዲሞስ እኛ እያለ ቢናገርም ከማንም ጋር አልነበረም።
ዶክተር ደስ ይለኛል። አዲስ አበባ ዘመዶች አሉኝ። እዚያ ከደረስኩ አላስቸግራችሁም። ግን እስክንድርሳ?
የተጎዳ ቢሆንም በሕይወት አግኝተነዋል። አሁን ከሌሎቹ ሰዎች ጋር ድሬዳዋን ለቆ እየወጣ ነው። ያስቻለው ቤተሰብ የሰማውን ማመን አልቻለም። በእነሱ እምነት የተኩስ ልውውጥ ስላልሰሙ በከተማው ውስጥ ምንም አዲስ ነገር አልተፈጠረም። ዶክተር ይቅርታ አድርግልኝና ይሄ የምትነግረን ወደፊት ልታደርጉት ያሰባችሁትን ነገር ነው? ያስቻለው አጎት ጠየቁ። ይመኑኝ የሆነውን ነው። ከእንግዲህ ምንም የሚያሳስባችሁ ነገር የለም። እዚህ ከተማ ያሉት ነገሩ የሚመለከታቸው ሰዎች ሁሉም አምላካቸውን ይቅርታ ለመጠየቅ ሄደዋል። ቤታቸውም ልክ እንዳስቻለው ቤት ወደ ፍርስራሽነት እየተቀየረ ነው። ከሟቾቹ ላይ የወሰደውን ሁለት ሽጉጦች ከበርካታ ጥይቶች ጋር ለአዛውንቱ ሰጣቸው። አጠቃቀሙ ስላልጠየቁት መሳሪያውን ከዚህ ቀደም እንደሚያውቁት እርግጠኛ ሆኖ ነበር። ኒቆዲሞስ ስስ ጓንት በሸፈነው እጁ የሮዛን እጅ በመያዝ ይሄን ነገር ከማንም ጋር እንዳታወሪ፣ ተሳስተሽ ለማንም ካወራሽ ለአንቺና ለቤተሰቦችሽ ጥሩ አይሆንም። የከፋ ችግር ሊከተል ይችላል። አዎ የሟቾቹ ቤተሰቦችም ወይም ወዳጆቻቸው ይበቀሏቸዋል።
ይገባኛል ዶክተር፣ አትስጋ። ከማንም ጋር አላወራም። ለእኛ ብለህ ያደረግከውን ሁሉ ስለማውቅ መቼም ቢሆን አልረሳህም። እግዚአብሔር ይስጥ።
ጥሩ ልጅ ነሽ፣ እኔም አልረሳሽም። ሰዎቹ አሁን ሄዱ ስለሆነ ብነግርሽ ችግር አይኖረውም። እነዚያ ከኋላ ሲከተሉን የነበሩት አንቺ የፈራሻቸው ሰዎች የእኔ ጓደኞች ነበሩ። በወቅቱ ጥርጣሬሽን ወድጄዋለሁ። ሌላ ጊዜ ለእረፍት ስመጣ ያኔ ድሬን ታስጎበኝኛለሽ
ብሎ ጉንጯን ስሞ ወደ መኪናው አመራ። ከቤት ሲወጡ ከሌላ መንደር ቃጠሎ መከሰቱን የሚያሳይ ጭስ ወደ ሰማይ ይነጉድ ነበር። የእሳት አደጋ መከላከያ መኪና ጩኸትም ይሰማል።
ሜሮን የተከራየችው ቤት ለሷ ለልጇና ለእናቷ በጣም ተስማምቷቸዋል። ድህነት ጓዙን ጠቅልሎ ከጠፋ ሰነበተ። ስለ ሞት መስጋታቸውም ለእናቷና ለእሷም እየቀነሰ ነው። የሚከተላቸውም ሆነ የሚያስደነግጣቸው ሰው እስካሁን አላጋጠማቸውም። ሜሮን በአጭር ጊዜ ውስጥ በደንብ መረጋጋት በመቻሏ ስለ ራሷና ስለ ቤተሰቧ ማሰብ ትታለች። አሁን ወደ አእምሯ እየመጣ የሚያስቸግራት ያስቻለውና የርብቃ ነገር ሆኗል። ምን ሆነው ምን ደርሶባቸው ይሆን እያለች ትጨነቃለች። ነገሮች እስከሚረጋጉ ብላ እስካሁን ድረስ ስልክ አልደወለችም። ዛሬ ግን ሁለቱም ጋር ልትደውል ወስናለች። ማስታወሻ የያዘችበትን ወረቀት አውጥታ በቅድሚያ ወደ ርብቃ ደወለች። ካገኘቻት አብረው ሆነው ላስቻለው መደወልን የፈለገችው። ክፉ ነገርም ካለ ብቻዬን ከምሰማው ከሰው ጋር ብሆን ይሻላል ብላ ነው። ስልኩ ሲጠራ ይሰማታል። ነገር ግን ሳይነሳ ቀርቶ በራሱ ጊዜ ዘጋ። እየደጋገመች ሞከረች። በመጨረሻም የያዟት ሰዎች እንደገደሏት አምና በኃይል ደነገጠች። እጇ እየተንቀጠቀጠ ወደ ድሬዳዋ ደወለች።
ሃሎ
አሉ ያስቻለው አጎት ባለቤት። ሜሮን ልቧ ትርክክ ሲል ታወቃት። ምላሽ ካጣችበት የርብቃ ስልክ አዎ ከዛ በኋላ ከድሬዳዋ ደህና ነገር እሰማለሁ ብላ አልጠበቀችም።
ይቅርታ፣ አስቻለው ይኖራል እንዴ?
አለች ድምጿ በፍርሃት እየተርገበገበ።
ማን ልበል? ከየት ነው? ከአዲስ አበባ ሜሮን ነኝ እማማ
አለች በድምፃቸው እሳቸው ሊሆኑ እንደሚችሉ በመገመት።
ሜሮን ሜሮን፣ አዎ ሜሮን። በእርግጥ ሰንበት ብሏል። አንድ ሌሊት ካስቻለው ጋር ከእናንተ ቤት መጥቼ ነበር። አስታወሱኝ? ውይ ውይ፣ በሞትኩት ልጄ፣ በሕይወት አለሽ? አዎ ማማ፣ እኔ ደህና ነኝ። እርስዎ እንደምን አሉ? ደህና ኖት? ልጄ ደህና ነኝ፣ በጣም ደህና ነኝ። አባባና ልጆቹስ ደህና ናቸው? እግዜር ይመስገን ሁሉም ደህና ናቸው ልጄ። የአንቺስ ቤተሰቦች እንዴት ናቸው? በጣም ደህና ናቸው። ይቅርታ ማማ፣ አስቻለውስ ደህና ነው አለ እንዴ? ደህንነቱን ደህና ነው። አዲስ አበባ ከገባ እኮ ሰነበተ። ይልቅ ዋናውን ነገር ሳልነግርሽ ዝም ብዬ አደረግኩሽ አይደል? እንኳን ደስ ያለሽ ልጄ። በአምላኩ ምን ተገኘ ማማ?
ድንገት ልቧ እርብሽብሽ አለባት።
ልጄ ያ ሰውዬሽ እኮ ተገኘ፣ ደህና ነው አታስቢ። የቱ ሰውዬ? ማን ነው ልጄ? ያ እንኳን ሞት ያልነው ያንቺ ሰውዬ እዚህ ድሬዳዋ አብሮሽ የመጣው እስክንድር? አዎ አዎ እስክንድር። እኔ አላምንም፣ እኔ አላምንም። እኛስ በጊዜው መቼ አመንም ብለሽ ዶክተሩ የዋዛ ሰው እንዳይመስልሽ። አዎ የዋዛ አይደለም። ሰዎቹን ጥርቅርቅ አድርጎ ሲያበቃ እስክንድርን ይዞ ወደ አዲስ አበባ ተመልሷል። የእኛንም አስቻለውን ይዞት ሄዷል። ጀግና ነው በእውነት እናቱ ወለድኩ ትበል። እውነትዎትን ነው ማማ
አለች ሳታስበው ማልቀስ ጀምራ ነበር።
እውነቴን ነው ልጄ፣ ሁሉም አዲስ አበባ ገብተውልሻል። ለእግዚአብሔር ምን ይሳነዋል? የእስክንድር እህት ርብቃስ ስለ እሷስ የሰሙት ነገር አለ እንዴ? የእሷንም አልሰማሽም እንዴ? እረ ምንም አልሰማሁም። የዕለት ዕለት አይደል እንዴ ያ ጀግና ያስለቀቃት? አብ ወንድ ነው፣ እናቱ መንታ መንታ በወለደች። እማማ እንዴት ደስ እንዳለኝ ልነግሮት አልችልም። ታላቅ የምስራች ነው የነገሩኝ። በጣም አመሰግናለሁ። አስቻለው እንዴት ላገኘው እችላለሁ? ስልክ ቁጥሩን አጎቱ ዘንድ ነው። አዎ እሱንም ማታ ብትደውይ አጎቱ ይሰጥሻል። እግዚአብሔር ይባርኩት።
ማታ ደውላለሁ። ደህና ይዋሉ።
ሜሮን በቆመችበት ሳትንቀሳቀስ እስከሚወጣላት ድረስ በደስታ አለቀሰች። ዶክተሩን የጣለላቸውን አምላኳን ከልብ እያመሰገነች ተንሰቀሰቀች። አሳዳጆቻቸው ማለቃቸው አስደስቷታል። አዲስ አበባም ያሉት ተመሳሳይ ዕጣ እንደሚደርስባቸው በመተማመን ነው። ምን ነው ይልቃል ትንሽ ቆይቶ ቢሆን ኖሮ ብላ ለሱም የጸጸት እንባ አፈሰሰችለት። እነ ኒቆዲሞስ አዲስ አበባ እንደገቡ በእስክንድር አድራሻ ጠቋሚነት መሰረት ቀጥታ የቡታን ቤት ማፈላለግ ጀመሩ። ወደ አካባቢው እንደደረሱም ብዙም ሳይደክሙ ሰውየው እዚያ እንደሚኖር አረጋገጡ። ይህ ሰው ካገኙት ቶማስንም ማግኘት እንደማያቅታቸው እርግጠኞች ሆነዋል። በሁለት መኪናዎች በመሆን ቡታን ለማግኘት 3 ቀን ሙሉ ደፈጣ አደረጉ። ቡታ ሁለቱን ቀን ወደ ቤቱ ብቅ አለማለቱ መኖሪያውን የቀየረ አለበለዚያም ወደዚህ ቤት መምጣት የተወ መስሏቸው ነበር። ተስፋ ቆርጠው አማራጭ ካጡ ሊጠቀሙበት ባቀዱት መንገድ እድላቸውን ለመሞከር በወሰኑበት በሶስተኛው ቀን ጠዋት ላይ ግን ቡታ ድንገት ወደ ቤቱ ከተፍ አለ። ቤት ገብቶ ብዙ አልቆየም። ገላውን ተጣጥቦ ልብሱን ለመቀየር ብቻ የመጣ አይነት ሰው ይመስል ቶሎ ተመልሶ ወጣና በዚያ ጥድፊያው መኪናውን አስነስቶ በረረ። ሁለቱም መኪናዎች ተከተሉት። ከነ ሕይወቱ ሊይዙት ያሰቡት እነ ኒቆዲሞስ መሽቶ ሁኔታው እስከሚመቻችላቸው ድረስ ቀኑን ሙሉ በአይነ ቁራኛ ሲከተሉት አሉ። በዕለቱ ቡታ ወደ አንድ ቪላ ቤት ከመመላለስ ሌላ ስራ አልነበረውም። እያንዳንዷን እንቅስቃሴውን በትኩረት የሚከታተሉት እነ ኒቆዲሞስ ሰውየው በጣም የደነገጠና የፈራ እንደሚመስል ካኳኋኑ ለመረዳት ችለዋል። ለዓይን ያዝ ከማድረጉ ጥቂት ቀደም ብሎ ቡታ ሴት ይዞ ወደ ቤቱ ተመለሰ። ዶክተሩና ጓደኞቹ ማንኛውንም እርምጃ ለመውሰድ ሕዝበ አዳም ተኝቶ ጭር ሲል ይሻላል ብለው ስላመኑ እስከሚመሽላቸው ድረስ ከአካባቢው ሳይርቁ እየተፈራረቁ ጠበቁ። ግቢው ውስጥ ውሻ እንደሌለ ቀደም ባሉት ቀናት ማጣራት ችለዋል። ቤቱን የሚጠብቅ አንድ ዘበኛና ተመላላሽ የቤት ሰራተኛ ብቻ እንዳሉትም አውቀዋል። 3 ሰዓት ላይ አካባቢው ጭር አለ። የውሻ ጩኸት እንኳን የማይሰማበት አስደሳች ጸጥታ። ኒቆዲሞስ ለእነ ከተማ ምልክት ሰጥቶ ከመኪና ወረደ። የቡታን ቤት አጥር በጣም ተጠግቶ መንገደኛ መስሎ ሁለቴ ከተመላለሰ በኋላ አጥሩን ዘሎ ግቢ ውስጥ ዱብ አለ። ከዚያም የመብራት ብርሃን ወደሚታይበት የጠባቂው ቤት ቀጥታ መራ። ዘበኛው ራቱን በልቶ እንደጨረሰ ነው የደረሰው። ባዶ ሳህን ፊቱ ተቀምጦ የተመገበውን ምግብ ለማወራረድ በጠርሙስ ውሃ እየጠጣ ነበር። ልክ ጠርሙሱን ሲያስቀምጥ ድንገት የአጥሩ በር ድምፅ አሰማ። ንቁ ዘበኛም በፍጥነት ቆመጥ ዱላውን አፈፍ አድርጎ ብቅ ሲል አንገቱ አካባቢ ጠንካራ ምት አረፈበት። ዱላውን ሲለቀው መሬት ከመንካቱ በፊት ኒቆዲሞስ ቀለበው። ሰውየው ከጉልበቱ ሸብረክ ብሎ ሲወርድ ከመሬቱ ጋር ተጋጭቶ እንዳይጎዳ ደገፍ አድርጎ ያዘው። ክብደቱ ያስጨነቀው ቢሆንም እንደ ማንሳት አድርጎ ወደ ዘበኛ ቤቱ አስገባው። ፍራሽ ላይ ጋደም አድርጎ እንቅልፍ የሚያስወስድ መድኃኒት ከወጋው በኋላም በሩን መለስ አድርጎ ግቢው ውስጥ እየተዟዟረ የሚያሰጋ ነገር እንደሌለ ሲያረጋግጥ ምትኩን አስገባው። አደጋ ሊኖረው ስለሚችል መብራት በርቶበት በሚታየው ሳሎን መግባት አልፈለጉም። የኋላው በር ቁልፍም አላስቸግራቸውም።
ቶሎ ተከፈተላቸው። ዶክተሩ ትንሽ ባትሪ ይዞ ምትኩን አስከትሎ ወደ ውስጥ ገባ። ያገኙትን ክፍል ሁሉ በጥንቃቄ እየቃኙ አለፉ። መኝታ ክፍሎቹ ሰዎቹ የት ገቡ በሚያሰኝ መልኩ ባዶ ነበሩ። ከውጭ ሲያዩት ቤቱ ያንን ያህል ብዙ ክፍሎች ያሉት አይመስልም። ይህ ብቸኛ ሰው ስንቱን ክፍል እንደሚጠቀምበት እግዜር ይወቀው ሲል ምትኩ ለራሱ አጉረመረመ። ኒቆዲሞስ እያደባ ወደ ሳሎኑ አመራ። መግቢያው ዘንድ ሲቃረቡ ከሩቅ የሚመጣ የሚመስል የወንድና የሴት ለስላሳ ድምፅ ተሰማቸው። ቡታና ሴትየዋ ገና አላንቀላፉም። ሳሎኑ ምንጣፍ ላይ ነበሩ። ፊታቸውን በጭንብል የሸፈኑና መሳሪያ የወደሩትን ሁለት ሰዎች ድንገት ስታይ ሴትየዋ በድንጋጤ አፏን ከፍታ አንዴ ጮኸች። ኒቆዲሞስ ፈጥኖ አጠገቧ ደርሶ የከፋ ችግር እንዳይገጥማት ነግሯት ዝም አሰኛት። ድጋሚ አልጮኸችም። ካለችበት ለመንቀሳቀስም አልሞከረችም። እንደሷ ሁሉ በከፍተኛ ድንጋጤ ቢመታም ምን ትፈልጋላችሁ? አለ ቡታ። አቶ ቡታ ወይም ባቢ፣ በዚህ አጉል ሰዓት በመምጣታችን እናዝናለን። ምን ትፈልጋላችሁ ላልከው የምንፈልገውንማ በደንብ ታውቃለህ። አንተን ነው። መቼም ይችን ሴት አንፈልጋትም አለው ኒቆዲሞስ። ሴትየዋ እነዚህ ሰዎች እንደማይገሏት ስታውቅ ነፍሷ መለስ አለች። ቡታ ግን የዶክተሩን ድምፅ ሲሰማ ራሱን የፈለጡት ያህል ህመም ነዘረው። ሁለመናው ሙትት አለበት። የዚህ ሰው ድምፅ የቶማስን ንግግር አስታውሰው። አማርኛ አጥርቶ መናገር አይችልም፣ የውጭ ሀገር ሰው ይመስለኛል ብሏቸው ነበር ቶማስ። እንደዚህ በፍጥነት የምትመጡ አልመሰለኝም ነበር አለ ቡታ የሰዎቹን የተሸፈነ ፊት ተራ በተራ ለማየት እየሞከረ። ምትኩ የሁለቱንም ልብስ ከፈተሸ በኋላ እንዲለብሱ ፈቀደላቸው። የቡታ ኮት ውስጥ ያገኘውን ካሊበር 38 ስፔሻል ሽጉጥ ግን ወሰደበት። ቡታና ሴትየዋም ልብሳቸውን ለብሰው እንደጨረሱ ዶክተሩ ከኪሱ መርፌና መድኃኒት አወጣ። የጥበቃ ሰራተኛውን እንዳስተኛው ይህችንም ሴት ለማስተኛት ራመድ ብሎ ክንዷን በመያዝ ወጋትና አንቺን ከእሱ ጋር ይዘን ልናጉላላሽ ወይም ልንገልሽ አንፈልግም። እንቅልፍ እንዲወስድሽ ነው መርፌውን የወጋውሽ ብሎ ወደ አንዱ መኝታ ክፍል ወሰዳት። ደግፎ አልጋው ላይ ሲያጋድማት ሴቲቱ ግልጅጅ ማለት ጀምራ ነበር። እንዳትረሺ፣ በደንብ አስታውሺ። ሲነጋ ወዲህ ወዲህ ሳትዪ፣ አዎ ቀጥታ ወደ ቤትሽ ሂጂ። ኒቆዲሞስ ተመልሶ ወደ ሳሎኑ ሲመጣ ቡታ ግራ በተጋባ አስተያየት አየው። አቶ ቡታ መረጋጋት እንድትችል ለጊዜው ተቀመጥ እስቲ ብሎ የገዛ ቤቱን ሶፋ ጋበዘው። ሁሉም በአቅራቢያቸው ያለው ሶፋ ላይ ተቀመጡ። መቼም ጥሩ የዋህ ልትሆንና ይሄ የዋህነትም ሊያጠቃ ይችላል። አዎ፣ ግን ማንኛውም ሰው ጠላቱ ከሚገለው ይልቅ ጠላቱን ቀድሞ ገሎ መኖር እንደሚፈልግ አንተም አታጣውም። እኛም ወደዚህ ትንቅንቅ የገባነው ወደን ወይም ፈልገን ሳይሆን ተገደን ነው። ራሳችንን ማኖር አለብን። መኖር የምንችለው ደግሞ የአንተ አለቆች ሲወገዱ ብቻ ነው። ለዚህም አንድ ውለታ ልንውልልህ እንፈልጋለን። እንደ ሌሎቹ እንዳትሞትና በሕይወት እንድትቆይ እንፈቅድልሃለን። ለዚህ አትጠራጠር፣ ቃል እንገባልሃለን። አንተም ልታምነን ይገባል። ቡታ ነገሩ ወዴት እያመራ እንደሆነ ባይገባውም የገቡለትንም ቃል አላመነም። በቁጥጥራችሁ ስር ስለሆንኩኝ የምትሉትን ማድረግ እንደምትችሉ አልጠራጠርም። እኔም እንደምትምሩኝ አምኜ ሳይሆን ሌላ አማራጭ ስለሌለኝ እቀበላችኋለሁ። እና በምትኩ ምን እንዳደርግላችሁ ትፈልጋላችሁ? አለ የማይታይ ፊታቸውን እያየ። ብዙ አንጠይቅም። አንተን የማይጎዳ በጣም ትንሽ ነገር ነው የምንፈልገው። በአንተ አማካኝነት ቶማስን ማግኘት እንድንችል ሁኔታዎችን አመቻችልን። ምትኩ እንደ ቀላል ነገር በወረወረው ቃል ቡታ በጣም ደነገጠ። እንዲህ ያለ ከባድ ጥያቄ እጠየቃለሁ ብሎ አልጠበቀም ነበር። ጌቶቼ፣ ከምንም ነገር የከፋውን ነገር ነው የጠየቃችሁኝ። ግን የሚቻል ይመስላችኋል? ቡታ አፉ እስር ስር ስላለበት ድምፁ እንደታነቀ ሰው አስቀያሚ ነበር። ለምን አይቻልም? ይቻላል እንጂ። አዳርም ዕድሜ ነው። ራስን እንደ ሻማ አቅልጠ ለቶማስ ብርሃን መስጠት የምትፈልግ አይመስለንም። ራስን ለማዳን ወዳጅን አሳልፈ ስጥ አይነት ነው ጥያቄያችሁ። እኔን ለማድረግ በጣም ይከብደኛል። ቡታ ድምፁ አሁንም አልተረጋጋም። ታማኝነት እናደንቅልሃለን። ነገር ግን ለገንዘብ ሲሉ አሳልፎ የሚሰጡት ሕይወት ካለ ለሕይወት ሲሉ ሕይወት መስጠትስ ምን የሚከለክል ይኖራል? እስቲ ንገረኝ፣ ዶክተሩ ጠየቀው። እምቢ ካልክ እንገልሃለን እያላችሁኝ ነው? አትጠራጠር፣ እናደርገዋለን። ቀደም ሲል በተለያዩ ከተሞች በይልቃልና በእስክንድር የተፈጸመውን የምታውቅ ይመስለናል። በአውሮፓና በመካከለኛው ምስራቅ ያሉት አንቼ፣ አስመሮም፣ አራቱ ዶክተሮችና ድጋፍ ሰጪ የነበሩት ሌሎች 7 ሰዎች መገደላቸውን ግን በእርግጠኝነት አታውቅም። እዚህ ሀገር ቤትም የእስክንድር አጋቾች ሁሉም አልቀው እስክንድርን መለቀቁን አታውቅም። አንተ ደግሞ በቁጥጥራችን ስር ብትውልም ጥሩ እድል ሰጥተንሃል፣ ተጠቀምበት። አለበለዚያ ግን። ያሆኑ የኒቆዲሞስ ድምፅ ትዕዛዝ አዘልና አስፈሪ ነበር። ቡታ የተሸፈነ ፊታቸው ላይ በደንብ አተኮረ። ከጨርቁ ባሻገር የተደበቀው መልካቸውን ግን መለየት አልቻለም። እስካሁን የሚያውቀው በአገሩ ስለተገደሉት ሰዎች ብቻ ነበር። ቶማስ ሁሉም ጋር ደውሎ ከአንዳቸውም መልስ ያጣበትና በመጨረሻም እጅግ የተናደደበት ምክንያት አሁን ተገለጸለት። ሰዎቹን በጣም ጠላቸው፣ በጣም እንፈራቸው። ዶክተሩ የቡታን ለውሳኔ መቸገር በመረዳት የፊቱን ጭንብል አወለቀው። ይህን ጊዜ ቡታ የሚያየውን ማመን አቅቶት ድርቅ ብሎ ቀረ። ሰውየው የውጭ ሀገር ሰው ሳይሆን ኢትዮጵያዊ መሆኑ አስደንግጦታል። ከብዙ ልፋት በኋላ ያገኙት መረጃ ልክ ነበር። ዶክተር ኒቆዲሞስ የሚባል ለብዙ ዓመታት ከኢትዮጵያ ውጭ የኖረ የርብቃ ወዳጅ ሰሞኑን ለስራ ወደ ውጭ ሄዷል የተባለው ሰው ይሄ ነው ሲል አመነ። እውነትም ጎበዝ ሰራተኛ ነው ብሎ በመገረም በደንብ እንዲታየው ከተቀመጠበት ወደፊት በማዘንበል ኒቆዲሞስ ላይ አፈጠጠ። አቶ ቡታ የተገረምክ ትመስላለህ። ምነው ችግር አለ እንዴ?
ዶክተር ኒቆዲሞስ የምትባለው ሰው አንተ ነህ እንዴ?
ስለ እኔ ስታጠኑ ከርማችኋል ማለት ነው። አትጠራጠር፣ ኒቆዲሞስ ማለት እኔ ነኝ። እሱ ደግሞ የይልቃል ወንድም ነው። አሁንስ ግልጽ ሆነልህ?
ገባኝ። አዎ በደንብ ገባኝ
አለ ቡታ። አሁን በደንብ ገብቶታል። ምትኩም የፊት መሸፈኛውን አውልቆ ስለነበር ቡታ በደንብ አያቸው። የሁለቱ ሰዎች እጅ የትም ሊደርስ የሚችል ረጅምና ጠንካራ እንደሆነ አመነ።
ወዳጆቼ የሰጣችሁኝ እድል ከምንም በላይ ነው። እኔም አሁን በሙሉ ልቤ ተቀብዬዋለሁ። ስለዚህ ምን እንዳደርግላችሁ ትፈልጋላችሁ?
አለ ተሸናፊነቱን አምኖ በመቀበል ሶፋው ላይ ተመቻችቶ እየተቀመጠ። ቀላል ነው። በስልክ ሲያነጋግር የነበረው ሰውዬ መጥቷል። በግንባር አግኝቶ ሊያነጋግር ይፈልጋል ብለህ መልእክታችንን ታስተላልፋለህ። ቡታ ደስ አለው። ያሉበት ቦታ ድረስ ውሰደን ቢሉት ኖሮስ?
በጣም ጥሩ ነው፣ አደርገዋለሁ
ብሎ ወደ ስልኩ ተንደረደረ። አቶ ቡታ እዚሁን አይደለም፣ እዚሁን አትደውልም። አዎ መንገድ ላይ ባለ የህዝብ ስልክ ወይም በሱ ስልክ ነው የምትደውለው አለው ኒቆዲሞስ በቁጣ።
ደስ እንዳላችሁ፣ ለእኔ እንደሆነ ልዩነት የለውም።
ቡታ በድንጋጤ መልስ ሰጠ። ቡታ ምን ማለትና ምን ማድረግ እንዳለበት አንድ በአንድ በዝርዝር ተነገረው። እሱም ሕይወቱን ማትረፍ የሚችለው ለማታለልና ብልጥ ለመሆን ሳይሞክር ቀጥታ የታዘዘውን ብቻ ሲፈጽም እንደሆነ ገብቶት ለማንገራገር እንኳን አልሞከረም። የሕዝብ ስልክ መነጋገሪያውን አንስቶ ሁለት ባለ 10 ሳንቲሞችን በቀዳዳ ውስጥ ሲጨምር እንኳን በንግግሩ ወቅት ስህተት እንዳይፈጽም በብርቱ እየጸለየ ነበር። በማወቅም ሆነ ባለማወቅ ስህተት የፈጸመ እንደሆነ እነዚህ ሰዎች አንገቱን እንደ ዶሮ ለመቀንጠስ እንደማይመለሱና ምንም አይነት ምሕረት እንደሌላቸው ገብቶታል። ዶክተሩ ቶማስንም ካገኘው በሕይወት እንደማይለቀው፣ ድርጅታቸውም ከዚህ በኋላ ሽባ እንደሚሆን እርግጠኛ ሆኗል። ማሽኑ ሳንቲሞቹን ሲውጥ ኒቆዲሞስ ወደ ቡታ ጠጋ አለና ጆሮውን ወደ ስልኩ እጀታ አስጠጋ። ስልኩን ያነሳው ሰው አዲስ በጀመረው ጸባይ መሰረት ቀድሞ ድምፅ አላሰማም። ቶማስ ለመሆኑ ፍጹም እርግጠኛ የሆነው ቡታ ነበር። ሃሎ ባቢ ነኝ ሲል ንግግሩን የከፈተው። በጊዜ ደህና እደር ተባብለው ከተለያዩ ከጥቂት ሰዓታት በኋላ ያላመሉ ድንገት መደወሉ ግርምትን የፈጠረበት ቶማስ ምን ነው ችግር አለ እንዴ? በደህና ደወልክ ወይስ ምን ሆነ ነው ሲል በታላቅ ጉጉት ጠየቀው። አቶ ቶማስ በደህናም ነው በደህናም አይደለም አለ ቡታ ስለ ንግግሩ እየተጠነቀቀና የኒቆዲሞስን እንቅስቃሴ በትኩረት እየጠበቀ። አልገባኝም ቡታ። ምንድን ነው በደህናም ነው በደህናም አይደለም ምን ማለት ነው? ይቅርታ፣ ያ በእግር በፈረስ የምንፈልገው የውጭ ሀገር ሰው እኔ ጋር መጥቶ እንድደውል ስለነገረኝ ነው የደወልኩት። ሰውየው በአካል አግኝቶ ሊያነጋግር ይፈልጋል። ቶማስ የውጭ ሀገር ሰው የሚለውን ሐረግ ሲሰማ ልቡ ድንግጥ አለበት። በአንጻሩ ኒቆዲሞስ ደግሞ በአንደበተ ጉልድፍነቱ ምክንያት በወሰዱት የተሳሳተ ግምት ፈረንጅ እንደመሰላቸው ተረድቶ ፈገግ አለ። ይህን አጭበርባሪ የውሻ ልጅ ጥሩ እንግዳ አድርገህ ተቀብለኋላ፣ ለምን አልገደልከውም? አለ ቶማስ በቁጣ ተሞልቶ በአስገምጋሚ ድምፅ። ይቅርታ፣ አንተ እንደምትለው በቀላሉ ልገል የምችለው አይነት ሰው አይደለም። ሰውየው መካከለኛው ምስራቅና አውሮፓን ዞሮ በዚያ የነበሩትን የእኛን ሰዎችና ሌሎች የማናውቋቸውን ግን ለእኛ ይሰሩ የነበሩትን ሁሉ ጎብኝቶ እስክንድርንም ከድሬዳዋ ካስለቀቀ በኋላ ነው ወደ እኔ የመጣው። አሁን ደግሞ አንተን አግኝቶ ሊያነጋግር ይፈልጋል። የዚህ እንግዳ ሰውዬ ድፍረት ቶማስን እጅግ አድርጎ ያስገረመው። ምን አስቦ ምን ሊያነጋግረው እንደፈለገ ለማወቅ በመጓጓት ደግ ነው እሺ አገናኘኝ አለ የሰውየው ማንነት ለማስታወስ እየሞከረ። በስልክ አይደለም በግንባር አግኝቶ ሊያነጋግረን ነው የሚፈልገው። ቁቁ ቶማስ ይሄኔ ነቃ አለ። ለመሆኑ የምገኝበትን አድራሻ ነግረኸዋል እንዴ? አዎ፣ አሁን የምትገኝበትን ነግሬዋለሁ። ምክንያቱም ማድረግ ግዴታ ስለሆነብኝ ነው። አዝናለሁ። አዎ፣ ለእኔም የምትስማማኝ ሰው ነበርክ። እውነቴን ነው የምልህ። ይቅርታ አድርግልኝና ይህን ስራ ለመፍጠር የተጠቀምክበት ወርቃማው ጭንቅላት ለዚህ ችግር መፍትሄ ሊሆን የሚችል ነገር አስቀድሞ አስቦ ቢሆን ኖሮ ደስ ባለኝ ነበር። አልሆነም እንጂ ከልብ አዝናለሁ አቶ ቶማስ። ወደፊት ስለሚያገኘው ጥቅም ተስፋ አድርጎ ወደ ሞት መነዳት የሚወድ ሰው አለ ብለህ የምታስብ አይመስለኝም። እናም ከዚህ በኋላ የራሴ ምርጫና ውሳኔ ሊኖረኝ ይገባል ብዬ ነው ላለመሞት ስል የነገርኩት። በክብር ብትሞት ይሻለ ነበር። አንተን ለማዳን እኔም መሞት ያለብኝ አይመስለኝም። በቶማስ አባባል በጣም ነው የተናደደው። ሰውየው በመጨረሻው ሰዓት ሞኝ አትሁን፣ ልሰራልህ እንጂ ልሞትልህ እኮ አልተቀጠርኩም። ስትፈልግ አፍንጫ ያላስ አለ ቡታ። ጅል ነህ፣ በጣም ጅል ነህ። ብትተባበራቸው አይገሉኝም ብለህ ማሰብ ምን ያህል ቂል እንደሆንክ ያሳያል። መስመሩ ከመቋረጡ በፊት የሚፈልገውን መልእክት ለማስተላለፍ በመሻት ከቡታ ስልክ መነጋገሪያውን ተቀብሎ አቶ ቶማስ አንተም በቀላሉ ማግኘት የሚቻል አልነበረም አለ ኒቆዲሞስ። ስልኩ እንዳልተዘጋ እርግጠኛ ሲሆን ንግግሩን ቀጠለ። ዓለምን ዞረን የተመለሰን ያህል የደከምነው። በጣም ጥንቁቅ ነህ። በማንኛውም ነገር ላይ ምንም አይነት አድራሻ የለህም። በሀብትም በኩል ትልቅ ሰው ነህ፣ ግን የአንድ መናጢ ድሃ ያህል እንኳን አትታወቅም። በተለያየ ጊዜ የተገናኛቸውን ሰዎች አነጋግረናቸው ነበር። ከስም በቀር ስለ መኖሪያ ምንም የሚያውቁት ነገር የላቸውም። ስለዚህ አንተን ግንዱን ለማግኘት ጥሩ ታማኞች የነበሩትን ቅርንጫፎችን መመልመል ነበረብን። ቶማስ አንቼን አስመሮምንና የሕክምና ባለሙያዎቹን በማስታወስ እነዚህ የምትላቸው ሰዎች ዛሬ አንዳቸውም በሕይወት የሉም አሉ እንዴ? አለ። ልክ ነህ። ለአንተ እንጂ ለሌላው ጥሩ ስራ የሚሰሩ ስላልሆኑ ሁሉንም ማስወገድ ነበረብን። ይህም በማድረጋችን ነው ዛሬ ልናገኝ የቻልነው። እኛም እናንተን በጣም ስንፈልጋችሁ ነበር። ምን ዋጋ አለው? ቀደማችሁን። አሁን ያልፏል። ከዚህ ቀደም ስራችን ተመሳሳይ እንዳልሆነና በጥቅምም ልንጋጭ እንደማንችል ነግረኸኝ ነበር። አሁን ደግሞ እርምጃችሁ ከመጠን አልፎ ስራችንን ጨርሶ ለማጥፋት ጥረት እያደረጋችሁ ነው። ለምን እንዲህ ሊሆን እንደቻለ ልትነግረኝ ትችላለህ? አለ ቶማስ ንዴት እያንተከተከው። አሁንም ቢሆን በግድ ገፍታችሁ ጨመራችሁን እንጂ በጥቅም የምንጋጭ ሰዎች አልነበርንም። የእኛ ድርጅት እናንተ ከምትሰሩት ተቃራኒ ነው። በእርግጥ ንግዳችሁ በጣም ትርፋማ ነው። በንግዱ ዓለም ውስጥ ወደር አይገኝለትም። ንግዳችሁም ከሞት ጋር የተተበተበ ስለሆነ ጥፋቱም ከገቢው በላይ ነው። የዓለም ሕዝብ ቢሰማው ጉድ የሚሰኝበትና የሚያወግዝ ይሆናል። የእኛ ስራ ከተወሰኑ ሰዎች አካል ውስጥ ጥቂቱን ወስዶ በገንዘብ መለወጥ እንጂ ዓለምን ከሚያጠፉ ግንባታ ጋር የተያያዘ አይደለም። የሰው ልጅ በሚሊዮን የሚቆጠሩትን እንዴት እንደሚጨርስ እቅድ አውጥቶ እየተንቀሳቀሰ ያደርገው የለ እንዴ? ይህንን አንተም አሳምረህ ታውቃለህ። አቶ ቶማስ፣ ያ ሌላ የሌላ ወዳጄ፣ የኃጢአት ስብና ጉፋያ እንደሌለው ሁሉ መግደል የሚያው መግደል ነው። እንዲያውም የኛ ሳይሻል ይቀራል ብለህ ነው። እንዴት እባክህ? እንዴት ማለት ጥሩ ነው። የጨዋ ልጅ ጥያቄ ነው። የሌሎቹ ግድያ ማጥፋት መደምሰስ ሲሆን የእኛ ጥቂቶችን መግደል ብዙዎችን ለማዳን ነው። በእርግጥ እንዳልከው የእኛ ከተሰማ በሚሊዮን የሚቆጠረውን ሕይወት ከሚጨፈጭፉ የላቀ ትኩረት ሊስብ ይችላል። ትልቁን ጥፋት በትንሹ እየሸፈኑ ስለሚኖሩ ኢምንት በሆነችው በእኛ ተግባር በዓለም ጉድ ቢሰኝ ልማዱ ስለሆነ አይገርመኝም አይደንቀኝምም። ይልቅ ወደ ዋና ጉዳያችን እንመለስና ይህን ስራ እስካሁን በውጭ ሀገር ስናከናውነው ነው የቆየ ነው። ነገሩ ደግሞ በጣም አዋጭ ነው። ስለዚህ በሀገር ውስጥ ብንጀምረውም ያስኬዳል። ምን አልከኝ? እዚህም ልንጀምረው ነው ያልከኝ? ዶክተር፣ አጠያየቄ የመገረም ይመስላል። ለምን ትገረማለህ? ይሄን ነገር እኮ ማንም ሊያደርገው የሚችለው ነገር ነው። አዎ፣ እኛም ደግሞ የተሻለ ሀሳብ ስላለን የበለጠ ማድረግ እንችላለን። ለምሳሌ ያህል፣ ለምሳሌ ግድያዎችን ሊያስቀር በሚችል መልኩ ግድያዎችን እንዴት ሊያስቀሩ እንደሚችሉ ብታብራራልኝ። እንደ ደም ባንክ የመሰለ የአካል መለዋወጫ ባንክ እናዘጋጃለን። ወደ ሞት መሄዳቸው አይቀሬ ከሆኑ ሰዎች ላይ የምንፈልገውን እያወጣን በዚያ እናከማቻለን። በቃ ዋናው የሰው አካል አከፋፋይ እንሆናለን ማለት ነው። ስለዚህ ለምን እኔ እናንተ አንስማማም? በእርግጥ ስምምነቱ በስር ያሉትንም አባሎች ሁሉ ያካተተ ሊሆን ይችላል። በዚህ ከተስማማን 50% ድርሻ ይኖራል። አቶ ቶማስ፣ ይህን ነገር እኔም በጣም እያሰብኩበት ነበር። ሰዎቻችንን ስለነካችሁብን እንጂ ስምምነት ካለ ምን ችግር አለ? ከመጠፋፋትስ ምን ይገኛል ብለህ። ስለዚህ እኔ እናንተ ለምን በግንባር ተገናኝተን አንነጋገርም? በ20 ደቂቃ ውስጥ እዚህ ያደርሳለሁ። ጠብቀኝ። ከአቶ ባቢ ጋር መጣን። ቶማስ ይህ አይነቱ ፈቃደኝነትና ፈጣን ቀጠሮ አስደስቶታል። የቀረበለትን ጥያቄም በደስታ ነው የተቀበለው። እሱም ራሱ በተፈጥሮ በፍላጎት የተሞላ ሰው ነው። በሚያደርገው ነገር ሁሉ ችኩል ነው። በጣም ብልጥና ደፋርም ነው። በጣምም ጨካኝ ነው። የሚጠቅመው እስከመሰለው ድረስ ማንኛውም ሰው እንደ ገንዘብ ማግኛ መሳሪያ አድርጎ ነው የሚቆጥረው። ሰውን እንደ ሰውነቱ መቀበል የሚለው ነገር አይገባውም፣ ቢገባውም አይቀበለውም። ምክንያቱም እናቱ ገንዘብ ለማግኘት ስትል ራሷን ስታከራይ ወይም ስትሸጥ እያየ ያደገ ልጅ ነው። ገንዘብ የሚገኝበት እስከሆነ ድረስ ሰውም ከነ ሕይወቱ ወይ ተገድሎ ሊሸጥ ሊለወጥ ይችላል ባይ ነው። በዚህ እምነቱም ይህን ድርጅት መስርቶ ከትቢያ ተነስቶበታል። እንደገና ወደ ነበረበት ዝቅታ ላለመውረድና በፍቅር ማጣጣም የያዘውን የድሎት ኑሮ ላለማጣት ከማንም ጋር ቢሆን ይታገላል። ሊያደናቅፉት ያሰቡትን ሁሉ ቀድሞ ያጠፋቸዋል።
ተብታባውንና ቡታንም ያስገድላቸዋል። እማደርገውን የማውቀው እኔ ነኝ ብሎ ከስልኩ ጋር ተነሳ። በዝግታ እየተንከባለለች የመጣች መኪና ግቢው ጋር ስትደርስ ቆመች። መኪናዋ መብራቷን አጥፍታ ጨለማውን ተገን አድርጋ ነበር ወደ በሩ የተጠጋችው። ግቢው ምንም መብራት ስላልበራበት ጨለማ ውጦታል። መኪናዋ ውስጥ አንድ ሰው ተቀምጧል። የመኪናዋ ሁለቱ የፊት ጎማዎች ተንፍሰዋል። የጎንና የኋላ መስታወቶቹም በቦታቸው የሉም። የመስታወቱ ማንቀሳቀሻ እጀታዎች ሁሉ ተገንጥለዋል። አካባቢው ጭር ያለ ነው። ምንም የሚንቀሳቀስ ነገር አይታይበትም። ሌሎች መብራታቸውን ያጠፉ ሁለት መኪናዎች በዝግታ መጥተው ከመጀመሪያዋ መኪና ራቅ ብለው ቆሙ። በአንደኛው መኪና ውስጥ አንድ፣ በሌላኛው ውስጥ ደግሞ ሁለት ሰዎች ተቀምጠዋል። በመጀመሪያዋ መኪና ውስጥ ያለው ሰው ወደ ኋላ ዞሮ ሁለቱም መኪናዎች በቅርብ ርቀት ቆሞ ሲመለከት ሶስት ሽጉጥ እንደተነጣጠረበት ገባው። ቡታ ከፊቱ ሞት ከኋላው ሞት እንደሚጠብቀው ሲታወቀው ፍርሃት ፍርሃት እያለው ፊቱን ወደ ቅጥር ግቢው በር መለሰ። ቡታ መንቀሳቀስ እንዲጀምር ኒቆዲሞስ ምልክት ሊሰጠው በተዘጋጀበት ወቅት ከፊት ለፊት አስደናቂ ነገር መከሰት ጀመረ። ቶማስ፣ ወንደሰን ፍሊንትና ጃምቦ ተከታትለው እየወጡ ነው። ኒቆዲሞስ እንዲህ ይሆናል ብሎ ባይጠብቅም ጊዜ አላጠፋም። ረጅሙን መብራት አብርቶ መኪናውን አንቀሳቀሰ። እነ ቶማስ በደንብ ተዘጋጅተው የወጡ ቢሆንም በመደንገጥ በቅርባቸው ባገኙት የቡታ መኪና ላይ የጥይት ማት አዘነቡበት። ቡታ የፈራው አልቀረለትም። ከሁለት አንዳቸው እንደሚገሉ ጠርጥሮ ነበር። ምትኩና ከተማም ከመኪናቸው ወርደው ወደ ግቢው ገሰገሱ። ኒቆዲሞስ ደግሞ ከግቢው እየወጣ የነበረውን ሶስተኛውን መኪና ከጥቅም ውጭ አድርጎ በማስቀረት አልፎ ሁለቱም መኪና ተከተለ። ቀደም ሲል ከቶማስ መመሪያ ተቀብለው ግቢ ውስጥ የነበሩት ሰዎች ድንገት በተፈጠረው ግርግር ተደናግጠው ድንግርግራቸው ወጣ። ምትኩ በአጥሩ ላይ ተንጠላጥሎ ሲገባ ከተማ አጥሩን ከለላ አድርጎ እያደባ ወደ ተከፈተው በር አቀና። በዚህ ጊዜ ሁለት ሰዎች ከግቢው ወጥተው በኒቆዲሞስ ተመታ አንድ እግሯ ቆሻሻ ማስወገጃ ቦይ ውስጥ ገብቶ ወደ ቆመችው የጃምቦ መኪና እያመሩ ነበር። ሁለቱም መሳሪያ ይዘዋል። ከተማ ስለ ሰዎቹ ማንነት ግድ አልነበረውም። ድምፅ በሌለው መሳሪያም ሁለቱንም ጣላቸው። ሌላ ሰው ይወጣ እንደሆነ ብሎ ወደ በሩ ሳይጠጋ በንቃት ጠበቀ። ግቢው ውስጥ የቀሩት ሁለቱ ሰዎች የባልደረቦቻቸውን መመታትና መውደቅ ሲያዩ የአጥሩን በር ለመዝጋት እንኳን ሳይሞክሩ ወደ ውስጥ በረሩ። አጥር ዘሎ የገባው አጥፊያቸውን አላዩትም። ከየትኛው አቅጣጫ እንደተተኮሰባቸው ሳያውቁ ነው ሁለቱም የወደቁት። ምትኩ የእያንዳንዱን ክፍል በር እየበረገደ ለማየት ሞከረ። አንድም ሰው አልነበረም። የተኩሱን ድምፅ የሰሙ ጸጥታ አስከባሪዎች ወደ ስፍራው ከመድረሳቸው በፊት አካባቢውን ለቆ ለመሄድ ነው የተጣደፈው። ኒቆዲሞስ ድሬዳዋ ያደረገው እየታወሰው በአብዛኛው ክፍል ውስጥ እሳት ለኮሰበት። በፍጥነት እንደ ሰደድ እሳት መንቀልቀል የጀመረውን ቤት ከኋላው ትቶ የአጥሩን በር ሲያልፍ ባየው ነገር በጣም ደነገጠ። ከተማ መሬት ላይ ወድቆ በእጁ እየዳኸ ነበር። መሳሪያውን እንደያዘ ነው። ምትኩ ጓደኛውን ለመርዳት መንደርደር ከጀመረ በኋላ በድንገት ስለቀፈፈው ከአድራጎቱ ተገታና ተከልሎ ድምፁን አሰማ። ከተማ ወደ እሱ ሲዞር ተኳሹ የት እንዳለ በምልክት ጠየቀው። ከተማም መንፏቀቁን ትቶ መሳሪያ በያዘው እጁ ከፊት ወደ ቆመው መኪና ጠቆመው። ምትኩ በመኪናው ተከልሎ ወደ ተከፈተው በር ሲጠጋ ወንበሩ ላይ ተመቻችቶ የተቀመጠ ሰው ታየው። በደንብ ለማየት ይበልጥ ወደፊት ቀረብ ሲል በሞትና በሕይወት መሃል ያለ የሚመስል ጠቆር ያለ ወፍራም ሰው እሱም ላይ ለመተኮስ መሳሪያውን ለማቅናት እየታገለ ነበር። በጣም ተናዶ በል ተኩሶ የጃምቦን ጭንቅላት አፈነዳው። ምትኩ የቀረ ጠላት ካለ በማለት አካባቢውን በጥንቃቄ እየቃኘ ወደ ቡታ መኪና ተንደረደረ። ቡታ ለዘላለሙ አሸልቧል። አካሉ ብዙ ቦታ ላይ ተበሳስቷል። ፊቱም በደም ተጨመላልቋል። ምትኩ ማንም ጉዳት እንደማያደርስበት ካረጋገጠ በኋላ ወደ ከተማ ተመልሶ ከተጋደመበት አነሳው። ኒቆዲሞስ ከቶማስ ኋላ ያለውን መኪና አሰናክሎ ሾፌሩንም ገሎ ለማለፍ ምንም ያህል ጊዜ አልፈጀበትም። ከቶማስ ጋር ብዙም ሳይራራቁ እየተከታተሉ ከተማውን ሰንጥቀው በረሩ። ኒቆዲሞስ ቦታ ከነገረው የቶማስ መኖሪያ ሕንፃ ሲደርስ መኪናውን ሊታይ በማይችልበት አቅጣጫ ወስዶ አቆመው። የቶማስ መኪናም የነዋሪዎች መቆሚያ ወደ ሆነው ስፍራ አምርቶ ሲቆም ኒቆዲሞስ ከመኪናው ወጥቶ ወደ ሕንፃው መግቢያ ተራመደ። በእጁ ወረቀት ይዞ ነበር። ከመኪናው የወረደው ሰውዬም በረጅም ቅልጥሞቹ መንገዱን አፈስ አፈስ እያደረገ ኒቆዲሞስ ወዳለበት የሕንፃው መግቢያ መጣ። የሰውየው ሉጫ ፀጉር ጭብርር ብሏል። ፊቱም በንዴት በጣም ቀልቷል። ኒቆዲሞስ አጠገቡ ለመድረስ በመገስገስ ላይ ያለውን ሰውዬ በዓይኑ ቂጥ አየው። በደንብ የሚያውቀው መስሎታል። ይህንን መልክ ደጋግሞ አይቶታል። ፎቶግራፉን ሲያጠናው ሰንብቷልና ሰውየው ቶማስ ስለመሆኑ አልተጠራጠረም። እረፍት አሳጥቶ እንዲያሳድደው ያስገድደው ሰው ነው። ፊቱን ሲመለከተው የደነገጠና ተስፋ ሁሉ የተሟጠጠበት ሽማግሌ መምሰሉን አየ። ቶማስ ጀርባውን አላመነምና ቶሎ ቶሎ ወደ ኋላ እየተገላመጠ ነበር የሚራመደው። ግን ማንም የተከተለው አልነበረም። ልክ ኒቆዲሞስ አጠገብ ሲደርስ ሁለቱም አንድ ላይ አፉን ከፍቶ ይጠብቃቸው ወደ ነበረው አሳንሱር አመሩ። ቶማስ ከዚህ ወረቀት ከያዘና ተረጋግቶ ከሚሄድ ሰው ላይ ጉዳይ የለውም። በዚህ ሰዓት ከውጭ ተከትሎት የሚመጣ መሳሪያ የያዘን ሰው ነው ማየት የማይፈልገው። ሁለቱም ወደ አሳንሱሩ ገብተው በሩ ሲዘጋ ማምለጡን እርግጠኛ ሆኖ ቁና የተነፈሰውም ከዚህ ሳቢው ነው። አሳንሱሩ ይዟቸው ሽቅብ መምዘግዘግ ሲጀምር ኒቆዲሞስ በጠባቧ ክፍል ውስጥ አብሮት የቆመውን ሰው በደንብ ትክ ብሎ አየው። አሳንሱሩ ሩጫውን ቀጥሏል። የያዘውን ወረቀት አጠፍ አጠፍ አድርጎ ወደ ደረት ኪሱ የሚያስገባ ይመስል እጁን ወደ ደረቱ ላከ። በዚህ ጊዜ ከቶማስ ጋር አይን ላይን ተጋጩ። የኒቆዲሞስ እጅ የሚወደውን ነገር ሲጨብጥ ድንገት ሳቁ መጣበት። ቶማስ በኒቆዲሞስ ፈገግታ ደግ ያልሆነ ነገር ጠረጠረ። አቶ ቶማስ፣ ዶክተር ኒቆዲሞስ እባላለሁ። የእስክንድር እህት የሆነችው የርብቃ እጮኛ ነኝ አለ ኒቆዲሞስ እንደተረጋጋና ፈገግ እንዳለ። ቶማስ መብረቅ እንደወደቀበት በድንጋጤ አካሉ ለሁለት ተከፈለ። የልብ ምቱ ፍጥነቱም በጣም ጨመረ። ደም በብዛት ወደ ጭንቅላቱ የተረጨ መሰለው። የኃይለኛነትና የአሸናፊነት ወኔም ከውስጡ ሲከዳ ታወቀው። ደም ስሩ ሲወጣጠር እጁም ሲንቀጠቀጥ ተሰማው። አንተ ተብታባ የውሻ ልጅ እገልሃለሁ ብሎ በማይታመን ፍጥነት እጁን ወደ ሽንጡ ላከ። ግን ተቀድሞ ነበር። አሳንሱሩ የሰዎቹን ፍጥጫ ከቁብ ሳይቆጥር ወደ ላይ መምዘግዘጉን ቀጥሏል።